አገድን። የእስላም መነካት በጣም ያስቆጣቸው፣ የአህባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን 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 ድምፃችን። ከዛ በኋላማ የቱን ነግሬያችሁ የትኛውን ልተው? በመላው ኢትዮጵያ ፊርማ አሰባስበው ማን እንደምሻል አውጥተው አውርደው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንደምን ውላችኋል? እንደምን አመሽታችኋል? ኢትዮጵያውያን ሙስሊሞች የጀመሩትን አምስተኛ ዓመት ሰላማዊ መብት እንቅስቃሴ በማስመልከት ባሳለፍነው ጊዜ የጀመርነው ልዩ ፕሮግራም እንደነበር ይታወሳል። እነሆ ለዛሬም ካቆምንበት እንቀጥላለን። ተከታተሉ። መልካም ቆይታ።
ጽኑነን ጽኑ ለእምነታችን፣ ጽኑነን ጽኑነን ጽኑ ለዓለማችን፣ ይከበር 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 መብታችን፣ ይከበር ይከበር
አስገራሚ ነበር። በሐረማያ ዩኒቨርሲቲ የሐረር ካምፓስ በወጣው አቋም መግለጫ መሰረት ሁሉም የሙስሊም ትምህርት ቤቶችና ማዕከል የአህባሽ አስተምህሮ እንዲቀየሩ ካልሆነም እንዲዘጉ በተነደፈ የመንግስት እቅድ መሰረት መንግስት የዓለም አቀፍ ኢስላማዊ እርዳታ ድርጅትን ፍቃድ ሰርዞ ለመጅሊሱ ያስረከበው ብቸኛ የሙስሊሞች ኮሌጅ የሆነው አወልያም እጣው ደረሰው። በመጅሊሱ የሰላምና የጸጥታ ኃላፊ በአቶ ጀማል መሐመድ ሳላህ ተፈርሞ ታህሳስ 21 ቀን 2004 አወልያ ግቢ የደረሰው ደብዳቤም ያለምንም ቅድመ ሁኔታ የአሰሪና ሰራተኞችን ህጋዊ ደንብ በመተላለፍ 50 የአረብኛ መምህራንን በማሰናበት ኮሌጁ ሲዘጋ 20 ዓመት ያገለገሉትን የአወልያ ኢማም ሐጅ ዑመርንም ከነምክትላቸው ከስራቸው አገደም። የአወልያ ግቢ የጥበቃ ሰራተኞችም ከስራቸው ተባረሩ። ይህ ቅጽበታዊ ውሳኔ ለመመረቅ ጥቂት ወራት ብቻ የቀራቸው የኮሌጅ ተማሪዎችን ስላሳሰበ ተመራቂ ተማሪዎችም ትምህርታቸውን አጠናቀው ይመረቁ ዘንድ ለመጅሊሱ አቤቱታቸውን ቢያቀርቡም ለመመረቅ የቀራችሁ አንድ ቀን እንኳን ቢሆን አዎ አንፈቅድላችሁም የሚል ነበረ። የመጅሊሱ አመራሮች የሰጡት መልስ የተማሪዎችን ቀልብ የሰበረ ነበረ። ይህ ውሳኔ ያስቆጣቸው የኮሌጅና የሁለተኛ ደረጃ ትምህርት ቤት ተማሪዎች ታህሳስ 24 ታላቁን ተቃውሞ ጀመሩ። አዎ ኢማሙና መምህራኑ ይመለሱልን፣ ኮሌጁ ይከፈትልን። እነሆ ታላቁ የኢትዮጵያውያን ሙስሊሞች ተቃውሞ ተጀመረ። እንዲህ እያሉ
በዲን መደራደር የለም።
በዲን መደራደር የለም።
በእናታችን አወሊያ አንደራደርም።
በእናታችን አወሊያ አንደራደርም።
በዲናችን የመጣን
በዲናችን የመጣን በዲናችን የመጣን እንፋለመዋለን።
በዲናችን የመጣን እንፋለመዋለን፣ እስከ መጨረሻው እንዋጋዋለን።
እስከ መጨረሻው እንዋጋዋለን።
ድምጻችን ይሰማ፣ መብታችን ይከበር፣ የሙስሊሞች ነጻነት ይከበር፣
ድምጻችን ይሰማ፣ መብታችን ይከበር። የሙስሊሞች ነጻነት ይከበር።
ህገ መንግስታዊ መብታችን ይከበር።
ህገ መንግስታዊ መብታችን ይከበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አህባሽ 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 ረባሽ ነው፣ ረባሽ ነው።
በእርግጥም የሚደንቅ ነበርም። ይህ ውሳኔ ያስቆጣቸው ተማሪዎች ታሪካዊ የሆነውን የኢትዮጵያ ሙስሊሞች ተቃውሞ ከጀርባ በምትመለከቱት መልኩ እጅግ አስገራሚና አስደማሚ የሆነ ተቃውሟቸውን በይፋ ማድረጋቸውን ተያያዙ። በጣም የሚገርመው ነገር ተቃውሞውን በጀመሩ በሁለተኛው ቀን አቶ ጀማል መሐመድ ሳላህ አወልያ ግቢ ጎራ በማለት በስላቅና በፌዝ የተባረሩት በስህተት ነውና ነገ ይመለሳሉ ቢልም ይህ ቃል ተፈጻሚ ሳይሆን ከሳምንት በላይ ዘለቀ። ተማሪዎቹ ከትምህርት ገበታቸው በመገለል ለአንድ ሳምንት ያህል በተቃውሞ ከቆዩ በኋላ ማክሰኞ ጥር 1 ቀን የመጅሊሱ ዋና ጸሐፊ አልመሐመድ ሲራጅ አወሊያ ግቢ በመምጣት መፍትሄ ከማበጀት ይልቅ ተማሪዎችን የሚያስቆጣ ንግግር አደረገ። ከዚህ በኋላ ነበር የተማሪዎቹ ተቃውሞ በአዲስ መልኩ ያገረሸው። በጣም የሚያስገርም ነው። አንስቷቸው የነበሩትን በግፍ የተባረሩ መምህራኖቻችንና የመስጂድ ኢማም ይመለሱልን የሚል ጥያቄ ከፍ በማድረግ የህዝበ ሙስሊሙ መሪ ድርጅት የሚባለው መጅሊስ ምን ቆርጦት ነው ይህንን እርምጃ የሚወስደው በማለት ጣታቸውን ወደ ግፈኞቹ የመጅሊስ አመራሮች ላይ ቀሰሩ። የመጅሊስ አመራሮች ይውረዱ፣ الشعب يريد إسقاط المجلس፣ የአህባሽ አመለካከት በግዳጅ አይጫንብን ወደሚል መሰረታዊ ጥያቄ አሸጋገሩት። ለመሆኑ በሰዓቱ የነበረው ተቃውሞ በዋነኛነት ሲመሩ ከነበሩት መካከል ጀግናው የአወሊያ ተማሪ ሙባረክ አደም ይገኝበታል። በወቅቱ የነበረውን ሁኔታ እንዲህ ሲል ይገልጸዋል ተማሪ ሙባረክ አደም። አብረን እንከታተል።
ቢስሚላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ስሜ ሙባረክ አደም እባላለሁኝ። እዚሁ የአወሊያ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። እዚህ እየተመለከትን ያለ ነው ያው የአወሊያ ተማሪዎች ባነሱት ጥያቄ ምክንያት የተነሳ ነው። ይህም ምንድነው ተማሪዎች እየደረሰባቸው ያለው ነገር አለ። ያ ምንድነው? መጀመሪያ ላይ አወሊያን የተቆጣጠረው የኢትዮጵያ እስልምና ጉዳዮች ምክር ቤት መጅሊስ የተባለው ተቋም ነው። አወሊያን እያስተዳደረ ያለውም እሱ ነው። በአሁኑ ሰዓት በሚያስተዳድርበት time ላይ ግን የተለያዩ አይነት ችግሮችን ተማሪዎች ላይ እየፈጠረ ነው ያለው ግቢው ማህበረሰብ ላይ። ያም እንቅስቃሴውን የጀመረው ከኮሌጅ ተማሪዎች ነው። ኮሌጅ ተማሪዎች የአረብኛ አዳሪ ተማሪ 36 ተማሪዎች አሉ። እነዚህን 36 ተማሪዎች ያለምንም ምክንያት curriculum እንቀይራለን በሚል ወደ ሀገራቸው እንዲበተኑ የሚያመለክት ደብዳቤ ነው ያመጡላቸው። ተማሪዎቹ ይህንን ጥያቄ ያው በተቃውሞ መልክ ጠይቀው ነበር፣ በደብዳቤ መልክ ጠይቀው ነበር። ምንም አይነት መልስ ሊያገኙ አልቻለም፣ still እስከ ዛሬ ድረስ ማለት ነው። ሌላው ቀጣይ እንቅስቃሴያቸውን ያደረጉት ያው በየመስጂዱ የአህባሽን ስልጠና ለተለያዩ ኢማሞች እያሰለጠኑ ኢማሞችን እየቀየሩ ነው ያሉት። አወሊያ ላይም መጀመሪያ ላይ ዋና ኢማሙን እንዲሁም ምክትል ኢማሙን ኡስታዝ ሸህ ኡመር ወሌንና ሱሌማን አብደላ የተባሉትን ዋናና ምክትል ኢማሙን ያለምንም በቂ ምክንያት አሰናብቷቸው ነበር። በደብዳቤ እዚህ እንዳያሰግዱ ጭራሽ ከልክሏቸው ነበር። ተማሪው ይህንን ያው ለተወሰነ ሰዓት ጥያቄ ቢያቀርብም በኮሚቴ ምናምን ጉዳይ ይታያል በሚል ነበር መጀመሪያ class እንድንገባ ተብሎ ተመልሰን class የገባነው። ነገር ግን ያው ቀስ በቀስም ቀጥታ የመጡት ተማሪው ላይ ነው። ምንድነው ያደረጉት? አረብኛ አወሊያ ውስጥ ያው ማንኛውም ተማሪ ሲመጣ አወሊያ የሚመጣው አረብኛና የዲን ትምህርት አለ የሚል ነው እንጂ ትምህርት ቤቶች ማአት ናቸው አዲስ አበባ ላይ። ይህንን ብለን በመጣንበት አረብኛና የዲን አስተማሪዎች 24 የሚሆኑ አስተማሪዎችን ያለምንም በቂ ምክንያት ከትምህርት ቤቱ የሚያሰናብት ደብዳቤ ሰጥቷቸው ነበር። ይህን ደብዳቤ ተቃውመን ነበር መጀመሪያ ጥያቄ ስናቀርብ የነበረው። ቢሆንም ግን ጥያቄያችንን ሊመልሱልን አልቻሉም። ከዛም በኋላ ያው የግድ ትምህርታችን ላይ መመለስ ስለነበረብን በሸክ ኡመር አማላጅነት ወይ ደግሞ ልመና ክላሳችን እንድንጀምር ተደረገን። ከአንድ ቀን በኋላ ግን አስተማሪዎቹ እንደሚመለሱ ሰኞ ተባረው ማክሰኞ እንደሚመለሱ ተነገረን። ግን በደብዳቤ አልመጣም ነበር። መልሰው ኮሌጅ ላይ ያሉትን ዋና ዲንና ምክትል ዲን ያለምንም ምክንያት ሀታ ግቢ እንዳትደርሱ የሚል አይነት ነበር የነገሯቸው። ይህንን እኛም ተቃውመን ነበር እስከ ማደር ደረጃ ደርሰን ተቃውሞ እያሰማን እዚህ ጋር ተህሪር አደባባይ ብለን ነው የምንጠራት ይህችን ቦታ እዚሁ ጋር ቆመን ምሳችንንም ሁላችንም እዚሁ አወል አድርገን ሁሉ ነገራችንን አዳራችንም እዚህ ነበር ስናደርግ የነበረው። ከዛም በመቀጠል ያው አዳሩ process እየሄደ እንዳለ የግድ ከመንግስት አካላት ጋር ነው ጉዳያችንን ያያያዝነው። ምክንያቱም የመጅሊስ አካላት መልስ ሊሰጡን መጡና እዚሽ ብረቷ ላይ ተደግፈው ስቀውን ሄዱት። ተማሪው በሚጠይቅበት ጊዜ በተማሪው ጥያቄ ላይ ስቀውን ሄዱት። ስለዚህ ካሁን በኋላ እኛ መጅሊስን አናቆም፣ አይወክለንም፣ ተማሪውንም አወሊያንም ህዝቡንም ስለማይወክል ምንም አይነት ድርድር ከመጅሊስ ጋር አናደርግም በሚል ነበር ቀጥታ ተቃውሟችን ያሰማነው። ከዛ በኋላ እዚህ በምናድርበት ጊዜ የግድ ጉዳዩ በጣም ያስፈራቸው የመንግስት አካላት ምንድነው ያሉት? ኮሚቴ ምረጡ፣ ከወላጅ ከተማሪ ከመምህር ምናምን ብላችሁ ኮሚቴ ምረጡ፣ ይህንን ጉዳይ በኮሚቴ እንደራደር የምትሉ ከሆነ አላሁ አክበር የምትሏትን ቃልና እዚህ እናድራለን የምትሏትን ተው፣ ያኔ የምትፈልጉትን መልስ እንሰጣቻለን ያሉት። እኛም ያው ቃል እንዲገባልን ህዝብ ፊት አቁመናቸው ምንም አይነት እርምጃ እንደማይወሰድ ማንም እንደማይታሰር ቃል ገብተውልን በዚህ አይነት ሁኔታ ነበር ተበትነን የሄድነው። ቢሆንም ግን ያው ህዝቡ አላስቻለውም ይህ ነገር። ምክንያቱም መጅሊስ ይውረድ የአወሊያ ተማሪ ጥያቄ ብቻ አይደለም፣ የሙሉ የሙስሊሙ ጥያቄ ነው። አወሊያ መጅሊስ ይልቀቃት የአወሊያ ተማሪ ብቻ ጥያቄ አይደለም፣ የሙሉ የሙስሊሙ ኡማ ጥያቄ ነው። ስለዚህ ሙስሊሙ ኡማ በየጁምዓ እዚህ እየመጣ እየሰገደ ጥያቄውን በማቅረብ ላይ ይገኛል። ዛሬም ይኸው እንደምናየው ነው ማለት ነው።
አሁን ባለው ሂደት ምን እያያችሁ ነው? ተማሪዎች እንዴት ነው አሉ? አሁን ትምህርታቸው ቀጥለዋል?
አዎ ጊዜው okay ጊዜው የፈተና ወቅት እንደመሆኑ መጠን ያው class እንድንገባ ተገደናል። Class ገብተን እየተማርን ነው።
ምክንያቱም ለኮሌጅ ተማሪዎች አንድ ወር ተሰጥቷቸዋል። በአንድ ወር ጊዜ ውስጥ የሚቀየረው curriculum ተቀይሮ ይመለሳሉ የሚል ነው ያለው። ያችን ጊዜ maybe መጅሊሶች ረስቶት ሊሆን ይችላል። እኛ ግን በትክክል እየቆጠርናት ነው። ልክ ወሯ ላይ የማይመልሷቸው ከሆነ ግን ድጋሚ ጥያቄያችንን የምናቀርብበትን መንገዶች ነው የምናመቻቸው። ያው በሰላማዊ መንገድ ነው እስከዛሬም ጥያቄያችንን የምናቀርበው፣ በሰላማዊ መንገድ ጥያቄያችንን እናቀርባለን። ተማሪውም አሁን በተሳካ ሁኔታ የአሁኑ ሰኞ exam ያልቃል፣ final ፈተና ላይ ናቸው ያሉት።
አዎ፣ በእርግጥም የተማሪዎቹ ጀግንነት የሚደንቅ ነው። በነገራችን ላይ ይህ እንቅስቃሴ በሚደረግበት ሰዓት ጋዜጠኛ ዩሱፍ ጌታቸውም እኔም እንደዚሁ እየገባን ተማሪዎችን የማነጋገር እድል አግኝተን ነበር። ተማሪዎቹ በወኔ የሚናገሩት ነገር እጅግ የሚያስገርም ነበረ። የሚደርስባቸውን ነገር አስመልክቶ ከተማሪ ሙባረክ እንዲሁም የተወሰኑት ካደረጓቸው ንግግሮች የተወሰኑትን እስኪ ቀንጭበን እናስደምጣችሁና እንመለሳለን።
መጅሊስ አይወክለንም የሚል ነገሮች ይሰማሉ። እንዴት ነው ይሄ ነገር ያለው ሁኔታ? ዛሬ ጁማ ነው፣ በርካታ ማህበረሰብ ተገኝቷል። እንዴት ነው እስቲ?
ያው እንግዲህ ሁኔታው የጀመረው መች ነው? መጅልስ አወሊያን ከያዘበት ጊዜ ጀምሮ ያው እንደሚታወቀው አህባሽ የሚባል እምነት አለ። ያ እምነት ተማሪዎች እንዲራመዱ በተለያዩ እንቅስቃሴዎች ሲያደርግ ቆይቷል። ነገር ግን ሙስሊሙ ህብረተሰብ እስካሁን ከቤቱ የአህባሽ ማለት ወይም መጅልስ ያልነካው ሰው የለም። ሁሉም ቆስሏል ሆዱ። ስለዚህ ትንሽ አወሊያ ያለችንን በሙስሊም የምትገኘዋን ብቸኛ አወሊያ ውስጥ የምትገኘዋን እንዲሁም አዲስ አበባ ውስጥ የምትገኘዋን አወሊያ ነካ። ስለዚህ ሙስሊሙ ህብረተሰብ የራሴ ጉዳይ ብሎ በአወሊያ የመጣ በአይኔ መጣ ብሎ፣ ስለዚህ ሁሉም ሙስሊሙ ህብረተሰብ መጅልስን ለመዋጋት እንዲሁም የሚፈልገውን ምሁር የሆነ፣ የተማረ፣ የሚያውቅ፣ አሊም የሆነ፣ ለሙስሊሙ የቆመ፣ ለሙስሊሙ ሆድና ጀርባ የሆነ ሳይሆን ለሙስሊሙ የቆመ መሪ ይፈልጋል። ስለዚህ ሙስሊሙ ህብረተሰብ አሁን አይደለም ድሮም ነው በቃ የሚፈልገው ይህን ሰበብ። ስለዚህ ከድሮ ተነስቶ ሙስሊሙ ህብረተሰብ አሁን የመጣው የምፈልገውን ነገር መምረጥ እፈልጋለሁ፣ የምፈልገው የሙስሊም ጉዳይ የሆነ መጅልስ ያስፈልገኛል ብሎ ነው የመጣው። ስለዚህ ሙስሊሙ ህብረተሰብ በጣም ደስ የሚል ነው፣ አንድነቱን አሳይቷል እና በጣም አስደሳች ነው።
በዚህ በ20 ዓመት ታሪክ ውስጥ እንዲህ አይነት ነገር ታይቶ አያውቅም። ረጅም ጊዜ 20 ዓመት ሙሉ ህዝብ ያልመረጣቸው በመጅሊስ ተገኝተው ነበረ። አሁን የታሪክ ኃላፊነቱን የአወሊያ ተማሪዎች ወስደዋል። እንዴት ታየዋለሽ ይሄንን?
ማለት በአወሊያ ተማሪዎች አማካኝነት ብቻ ሳይሆን ኃላፊነቱ የተወሰደው፣ አሁን አወሊያ እንደነገርኩ ኢትዮጵያ ውስጥ የሚገኝ ብቸኛ የሙስሊም ተቋም፣ የሙስሊም ትምህርት ቤት ነው። ስለዚህ በአይናችን ላይ መጣ። ሁሉም ሰው ሆዱ እየቆሰለ ነው የተወው። ስለዚህ እስከ 20 ዓመት ድረስ ሁሉም ሰብር አድርጓል። አላህ ከሰባሪዎች ጋር ነው አይደል? ሁሉም ሰብር አደረገ። እነዚህ ሰዎች አላህ ሂዳያ ይሰጣቸዋል ብሎ ነው። ግን ሲያይ ሲያይ ጭራሽ ቀስ በቀስ በሩን እያንኳኩ መጡ። ስለዚህ ሙስሊሙ ህብረተሰብ አልቻለም። ገባ ትሰብራለህ ትሰብራለህ አልቻልክም። ግን አሁን ሙስሊሙ ህብረተሰብ ኢትዮጵያ ውስጥ ነው የሚኖረው። መንግስት ዲሞክራሲያዊ መብታቸውን አረጋግጦልናል። ስለዚህ የፈለግነውን መርጠን የመመራት መብት አለን። ያን መብቱን ነው ሙስሊሙ እየጠየቀ ያለው።
አሁን እያስተላለፍን ያለ ቢቢኤን የተባለ የበድር ኢንተርናሽናል ለዚህ ለአሜሪካ ለሚገኙ ሙስሊም ወንድሞችሽ ምን ትያለሽ?
ያው አሜሪካ ለሚገኙ ሙስሊም ወንድሞቼ መናገር የምፈልገው ነገር ምንድን ነው? ከምንም በላይ በዱዓ አትርሱን። ሁለተኛ ነገር የአወሊያ ጉዳይ የኢትዮጵያ ሙስሊም ጉዳይ የሁሉም ጉዳይ ነው። የትም ኑር የትም ኢትዮጵያዊ ነህ። ማንነትህ አይቀየርም። ከማንነትም አልፎ እስልምና አይቀየርም። ሙስሊም ነን፣ በላኢላሃ ኢለላህ አምነናል። ስለዚህ የአንዱ ሙስሊም ጉዳይ እንደ አንዱ ሙስሊም ሊያስጨንቀው ይገባል፣ ልክ እንደ ቁስል። ስለዚህ አሜሪካም የትም የሚገኝ ሙስሊም የዚህን ጥሪ ሰምቶ እንዲደግፈንና ሁለተኛ ነገር ደግሞ ድጋፉን እንዲያደርግልን፣ በቃ ድጋፉን ነው እኛ የምንፈልገው። ላይ በቃ ዱዓውን ከምንም በላይ ወደ አላህ እንራቅ። አላህ የበደለኛን ዱዓ ይሰማል። ስለዚህ ዱዓ እንዲያደርጉልንና በድጋፍ አብረውን እንዲሆኑ ነው።
ጀዛከላሁ ኸይር። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አገኘሽው ይህንን ጉዳይ እስቲ?
ጉዳዩን አልሐምዱሊላህ እኛ ከማክሰኞ አንድ ብለን የጀመርን አልሐምዱሊላህ አለን። ግን ምንድነው አልሐምዱሊላህ ሰው እንዳይገባ ቁርስ እንዳንበላ እንጀራ ዳቦ ተከልክለን ነበር። ምንም ወላሂ ሙስሊም ረሃብ አይደለም፣ ጥማት አይደለም፣ ብርድ አይደለም። ብርድ ይበርዳችኋል ግቡ ብለውናል። ብርድ አይደለም፣ ሞት አንፈራም። እኛ ወላሂ ዛሬ ጁማ ሸሂድ እንሆናለን ብለን ነበር የጠበቅነው፣ ግን አልሐምዱሊላህ ሰላም ነው። አንዳንድ ጋዜጦችም መጅሊስ ይወገድልን ብለን ሳለ መንግስት ይወገድልን ብለዋል ብለው ሊያጣሉ ፈልጓል። ለብር መሸጥ የለብንም፣ ለብር መሸጥ የለብንም። ሰው ነጻነቱን ሊያውቅ ይገባል። እስከ ዛሬ ድረስ ማንኛውም መንግስት ያላደረገው ነገር ያኔ በሌሎች መንግስታት ጊዜ ወይ ሃይማኖትን ቀይር ነው በቃ ሙስሊም ወይ ክርስቲያን ሁን ነው። ይሄ ግን ተደርጎ የማያውቅ ነገር ሙስሊም ሆነ ሳለ አቋም ቀይር ተደርጎ አያውቅም። በዓለም ላይ ተደርጎ የማያውቅ ነገር በጣም ነው የምንቃወመው። አሁንም ቢሆን አንገባም፣ ደማችን ይፈሳታል፣ ሸሂድ እንሆናለን። ምንም አንገባትም። ምክንያቱም ሞት የትም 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 ሄድ ያለ ነው እና አልሐምዱሊላህ ረቢል ዓለሚን ለትግላችን እየተዋጋን ነው። መንግስት አልነካንም። ይሄን አካል ይሄን ሰውን ለተለያየ ልማት ማበረታታት ትቶ ስራ ፈቶ ከዙር በኋላ የማይሰራ ተቋም አሁንም ቢሆን ኢንሻአላህ አይደግፈንም። በጣም ደስ ይላል። አልሐምዱሊላህ።
ጀዛኩሙላሁ ኸይር። እህት አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ድምጽሽ ተዘግቷል።
አዎ እንደምታይ ተቃውሞ በማሰማት ላይ ነኝ። ለዛ ነው የተዘጋው።
የአወሊያን ተማሪዎች ድምጽ ሰምቶ እዚህ ተገኝቷል። እንዴት ነው ይሄንን ድጋፍ እንዴት አገኘሽው?
በመጀመሪያም ሲጀምር የኢትዮጵያ ሙስሊም ሕዝብ በጠቅላላ ውስጡ ላይ ቁስል ያለበት ነው። መፍትሄ ወይም መርህ የሚፈልቅለት ሰው አጣ ነበረ። እኛ የአወሊያ ተማሪዎች በላያችን ላይ በዚህ በሰሞኑ ላይ እየተደረገብን ባለው ጫና ለመነሳት ችለናል። እኛ በተነሳ ነው ደግሞ ሌላው የኢትዮጵያ ሙስሊም ሕዝብ መምጣት ችሏል እና መጅሊስን እኛ የአወሊያ ተማሪዎች ብቻ ሳንሆን የኢትዮጵያ ሕዝብ በጠቅላላ ይተቃወማል። ስለዚህ ሁሉም እንዲወገድለት ስለሚፈልግ እንደምታየው በሙሉ መጥቷል ማለት እችላለሁ።
ለአውሮፓ ለሚገኙ የአሜሪካ ነዋሪዎች ሙስሊሞች ምን ታያለሽ?
በመጀመሪያ የምላቸው ነገር ቢኖር ረሱል ሰለላሁ ዐለይሂ ወሰለም ያሉት ሙስሊም የሆነ ሆኖ ሙስሊም ጉዳይ ያላሳሰበው ከኛ አይደለም ብለዋልና ጉዳያችን እንዲያሳስባቸው ነግራቸዋለሁ። በተጨማሪም በዱዓቸው እንዳይረሱን።
ጀዛኪላሁ ኸይር።
ሕግ አንጻርም ብናየው አዲስ የትምህርት ፖሊሲ ቢወጣ እንኳን የቀድሞ ተማሪዎችን አይመለከትም። በጀመሩት እንዲጨርሱ ነው የሚደረገው። ይሄ ግን ለመጅሊሱ ጉዳይ የሰጡ አይመስልም። የኮሌጁ አልበቃውም። ከኬጂ እስከ 12ኛ ክፍል የሚያስተምሩ የአረብኛ መምህራንን ያለምንም ቅድመ ሁኔታ በማን አለብኝነት በግዴለሽነት ባለፈው ቅዳሜ የስንብት ደብዳቤ ደረሳቸው። ከስራቸው አባረራቸው። በሃይማኖታችን አንደራደርም። ትላንት በአወሊያ ግቢ ያሉ ተማሪዎች ከየክፍሎቻቸው ወጥተዋል፣ ሰልፍም አድርገዋል የሚል መረጃ ደረሰንና አወሊያ ወደሚገኝበት ቦታ ሄድን። በግቢው በር አቅራቢያ የፖሊስ መኪናና ፖሊሶች ተኮልኩለዋል። ወደ ግቢው ለመግባት ያስፈራል። ማንም ቢሆን ወደ ግቢው መግባት አይችልም። የጥበቃ ሰራተኞቹ በአይነ ቁራኛ ይከታተሉታል፣ ከበርም ያስቆሙታል። በአንዲት መምህርት ረዳትነት እጅግ የሚያስፈሩ የጥበቃ ሰራተኞችን አልፈን ወደ ግቢው መግባት ጀመርኩ። ወዴት ነው አለ ጥበቃው። ከኔ ጋር ነው አለችውና ገባን። ግቢው በተማሪ ጎርፍ ተሞልቷል። ድምጻቸው ጎልቶ ይሰማል። በእጃቸው የጻፉት መፈክር ይታያል። በሃይማኖታችን አንደራደርም፣ የአረብኛ መምህሮቻችን ይመለሱልን፣ ኢማማችን ይመለሱልን፣ አላሁ አክበር አላሁ አክበር በሚል መፈክር ታጅበው ይሰማሉ። ተማሪዎቹ ይጮሃሉ። ከዚያ ወደዚህ ይሄዳሉ፣ ይርመሰመሳሉ። መገናኛ መሳሪያ የያዙ ፖሊሶች ይታያሉ። ተማሪዎቹ አሁንም ይጮሃሉ፣ መብታችን ይከበር ይላሉ። ሴቶቹም ወንዶችም ተሰልፈው የ12ኛ ክፍል የአወሊያ ተማሪ የሆነው ሙባረክ የተለየ እንቅስቃሴ ያደርጋል። እንደ አሚርም ሆኖ ያስተባብራል።
እናም ሙባረክን በከፍተኛ ጥንቃቄ ወደ አንድ ጥግ ወሰድንና ስለ ጉዳዩ እንዲነግረን ጠየቅነው።
ቢስሚላህ፣ ስሜ ሙባረክ አደም ይባላል። የ12ኛ ክፍል የአወሊያ ትምህርት ቤት ተማሪ ነኝ።
ዛሬ የአወሊያ ከፍተኛ ግርግርና ረብሻ ነው የማየው። ምንድን ነው ምክንያቱ?
ያው እንግዲህ በአወሊያ እናንተም በተለያዩ ሚዲያዎች እንደሰማችሁት በሰለፊያ ጋዜጣና በተለያዩ ሚዲያዎች የተለያዩ አይነት ጫናዎች በአወሊያ ከኢትዮጵያ ጠቅላይ ምክር ቤት ሙስሊም ጉዳዮች ጠቅላይ ምክር ቤት የተለያየ አይነት እንትን ጫና እየተደረገብን ነው። ከነዛ መካከል የመጀመሪያ የነበረው ኮሌጁን የአረብኛ department ኮሌጁን ማዘጋት ነበር። እሱን ሲዘጉ ተማሪዎች ትንሽ ቅሬታ አንስተው ነበር የኮሌጁ ተማሪዎች። ቢሆንም ያን መፍትሄ ሳያገኝ አሁን ደግሞ የኢማሙን መስጂዱ ላይ የሚገኙትን ሸክ ዑመር የተባሉ ሸክ ዑመር ወሌ የተባሉ ኢማማችንን በማንሳት ነበር ቀጥታ ድርጊታቸውን የፈጸሙት። ያንን ተማሪ ለአንድ ለ30 ደቂቃ ያህል ቀውጦ ወደ ቢሮ አካባቢ ወይ ደግሞ ጉዳዩ ወደሚመለከተው አካባቢ ጥያቄ አቅርቦ ነበር። ጥያቄ ሳይመለስለት እንዲሁ ዝም ብሎ ቀረ። ድጋሚ ደግሞ አሁን ሶስተኛ ላይ ያመጡት አረብኛ ውስጥ አዲስ አበባ አወሊያ ውስጥ የሚገኙ ከ50 በላይ የሚሆኑ የአረብኛ መምህራንን ነው እንዳባረሩ ሙሉ መረጃዎች የደረሱ።
ኡስማን በቁጭት አስተማሪዎቹ ራሳቸው የተባረሩበትን ምክንያት አያውቁትም ይላል።
ያው እንግዲህ ከእንትኑ ልጀምርልና ከኮሌጁ ኮሌጁን ሲዘጉ መጀመሪያ curriculum ይቀየራል የሚል ነገር ነበር። እዚህ አወሊያ ላይ ግን እንኳን እኛ የተባረሩት የተሰናበቱት የስንብት ደብዳቤ ቢል ብቻ ነው። እኛ ደብዳቤ ተሰጥቶን አንብበን ነበር። የስንብት ደብዳቤ የሚል ብቻ ነው የተሰጣቸው እና ምንም አይነት እንትን አልነበረም። ተማሪዎቹ ማነው አስተማሪዎቹ ራሱ ምክንያታቸውን አያውቁትም። ምክንያት ካላችሁና እንቃወማለን የምትሉ ከሆነ ማመልከት ትችላላችሁ አይነት ነገር ነው እንትን የተባሉት። ይሄን ይመስላል።
እና በዚህ ምክንያት እናንተ ጩኸታችሁን እያሰማችሁ ነው?
አዎ፣ እንግዲህ ቅዳሜ ዕለት ተማሪዎች ይሄ ነገር የተፈጸመው ቅዳሜ ዕለት ነበርና ተማሪዎችንም አሰባስበን ይሄን ነገር አወያይተን ነበር። ምንም አይነት ግን solution መምጣት ባለመቻሉ ይህ ነገር ዛሬ ላይ ተዘጋጅተንበት በኃይለኛው እንደዚህ ድምጻችን ይሰማ ብለን ነበር። በነገራችን ላይ እዚህ ጋር ሳልጠቁም ማለፍ የምፈልገው እዚህ ያሉት አሁን ላይ እንዲያናግሩን ፈልገን ጥያቄ ያቀረብነው እኛ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአወሊያ ማስተባበሪያ ዋና ለሆኑት ስራ አስኪያጅ ለሆኑት ለአቶ ሀሽም ነበር። ይህን ጥያቄ
አሁንስ ማን ነው የመጣው?
አሁን ግን የመጡት የደህንነት ነን የተባሉት ነው። እንደውም አንዱ ስሙን ባላስታውሰውም የመጣሁት ከእንትን ነው ያለን ማነው አፈ ጉባኤ ነኝ፣ የዚህ ወረዳ አፈ ጉባኤ ነኝ አለ። አንዱ ደግሞ የወረዳው ትምህርት ክፍል ኃላፊ ነኝ፣ እንዲሁም ፖሊሶችና የተለያዩ
ዙሪያው በፖሊስ ተከቦ ነው ቅድም ስገባ ያየሁት። እያስተዳደረ ያለው አወሊያ እያስተባበርኩ ነው ብሏል። መጅሊስ እያስተባበርኩ ነው ካለ ምላሽ መስጠት ያለበት ማን ነው?
አዎ፣ ይሄን ጉዳይ ቀላልና ቀላል ነገር ነው። ይሄን ጉዳይ መመለስ የነበረበት ራሱ መጅሊስ ነበር።
ኡስማን ህገ መንግስቱ እየተጣሰ ነው አለ። ለምን ብለን ጥያቄ ያቀረብንለት።
ሲቪክ ማህበራት ውስጥ ፖሊሶች የመግባት መብት የላቸውም። ይህንን በስነ ዜጋ ትምህርት ላይ ስንማር አድገን የመጣ ነው። አወሊያ ቢያንስ ሁለት ወይንም ደግሞ አራት ፖሊሶች በእያንዳንዱ በር በቀን ውስጥ ሳይውል የቀሩበት ቀን የለም። በጣም ገርሞን ብዙ ጊዜ እንጠይቃለን። ጥያቄያችን ግን መልስ ሊያገኝ አልቻለም። ዛሬ እንደውም የሚገርምህ ነገር ሲቪል ለባሾች ሁሉ ሴትም ወንድም ሲቪል ለባሾች ከኛ ጋር ተቀላቅለው አባያና የተለያዩ ነገር ለብሶ እንደገቡ አንዳንድ መረጃዎችን ከተማሪዎች መስማት ችለናል። አሉ ተጠንቀቁ የሚል ነገር እየተሰማ ነውና ሁሌ ነው በፖሊስ መከበብ። አወሊያ ለእኛ አዲስ አይደለም።
ስነ ዜጋ እየተማራችሁ ነው። ህገ መንግስት ከህገ መንግስቱ አንጻር ህገ መንግስቱ በአግባቡ እየተከበረ ነው።
ይሄ ግልጽና ግልጽ ነገር ነው። የሙስሊሞች ማንም ሰው አንተ ለምሳሌ አንድ ስራ የምትሰራ ከሆነ በምትሰራበት ቦታ ላይ አሚርህን ወይ ደግሞ ኃላፊን የምትመርጠው ራስህ ሹራ አድርገህበት ተወያይተህ ነው። እዚህ ጋር ማንም የሚያውቀው መጅሊሶች ህዝቡ ወክሎት አይደለም፣ ራሱን በራሱ የሾመ እንትን ነው እና ይህ ህገ መንግስታዊ መብታችንን ራሳችን በመረጥነው መተዳደር መብታችንን ይቃወማል። በተጨማሪም ደግሞ በፈለግነው የመስገድ መብት አለን፣ በፈለግነው ኢማም። ይህ የእምነት ነጻነት ተብሎ የተቀመጠ አለ በጊዜው የምንሰማው እና ይህ ነገር እየተከበረልን ነው ብዬ አላስብም፣ እየተከበረም አይደለም ብዬ ነው መናገር።
ተማሪዎቹ መብታችን ተደፍሯል ይላሉ። ማንም ሰው በፈለገው ኢማም የመስገድ መብት አለው። ግን የሃይማኖት ነጻነታችን ተደፍሯል። እኛ የምንፈልገው ኢማም ተባሯል። ህገ መንግስታዊ መብታችን እየተከበረልን አይደለም ይላል። ኡስማን በቁጭት ቀጥሏል። ዛሬ ጭቆና እየተደረገ ያለው በአወሊያ ብቻ አይደለም ሲል አከለ።
ቢስሚላ፣ እዚህ ጋር እኛ የምንፈልገው ይህ ዋና የዛሬው revolution ዋና ዓላማው ያደረግነው እኛን አይቶ ሙስሊሞች የሚነሱ ነው። እኛ አሁን የተለያዩ ጋዜጠኞች እንዲገቡ ብዙ ጥረት አድርገን ነበር። ለሰለፊያ፣ ለተለያዩ አይነት ሚዲያዎች፣ ለቪኦኤ ሁሉ አስደውለን ነበር። ግን የሚገርመው እንዳይገቡ በዘበኞች ትዕዛዝ ተሰጥቷቸው እንዳይገቡ ተከልክለዋል። አንተም አልሐምዱሊላህ መጥተህ ይሄን ነገር በመስማት ደስ ይለኛል። ለሌሎች አርአያ መሆንን ነበር የምንፈልገው። አሜሪካን ያሉ ሙስሊሞች
ሰላማዊ ሰልፍ ሲወጡ ኢትዮጵያ ውስጥ ያሉት ሙስሊሞች ይነሳሉ በሚል ነበር። አሁን ላይ ግን ይህ ነገር እየተደረገ አይደለም። እኛም እኛን አይቶ ሌሎችም ጭቆና የደረሰው በአወሊያ ብቻ አይደለም፣ በእያንዳንዱ መስጂድና ሰፈር ላይ ኮሚቴዎች ላይ ነው። ይህን ነገር ሌላውም አይቶ መነሳት አለበት በሚል ነው ይህን ነገር የጀመረው።
ይህን ነግሮን ኡስማን ወደ ጓደኞቹ ተቀላቀለ። ተማሪዎቹ መፈክራቸውንና ድምጻቸውን ከፍ አድርገው እያሰሙ ነው። አላሁ አክበር፣ መብታችን ይከበርልን፣ መምህራኖቻችን ኢማሞቻችን ይመለሱልን ይላሉ። ፖሊሶች መገናኛ መሳሪያቸውን ወደ ራሳቸው አስጠግተው ሁኔታውን በአይነ ቁራኛ ይከታተላሉ። ተማሪዎቹ ወደ አዳራሽ ይግቡ ቢባሉም አንገባም፣ ጥያቄያችንን ሰምታችኋል፣ ወደ አዳራሽ መግባቱ አስፈላጊ አይደለም አሉ። ምክንያቱም ይላሉ
ፖሊሶቹ አደባባይ ላይ ቆመው ፖሊሶቹና አፈጉባኤዎቹ ጥያቄያችንን ተቀብለውን ነበር። የተቀበሉን ጥያቄ በቂ ስለነበር ድጋሚ ደግሞ አዳራሽ እንድንገባ ተደርጓል። አዳራሽ ስንገባ እዚህ ጋር የሆነ የፖለቲካ ጨዋታ ነው የሚሆንብን። ተማሪዎችን select ለማድረግም ሊጠቀሙት ይችላሉ። በዛ ላይ ደግሞ ገብተን አዳራሽ ምንም የምንናገረው ነገር የለም። ጥያቄያችን አንድና አንድ ነው። ኢማሞቻችን፣ መስጂዶቻችን እንዲሁም ማነው ኮሌጆቻችን ይከፈቱልን፣ ስራቸውን ይጀምሩ፣ አስተማሪዎቻችን የሚመለሱ ነው። ይህንን ጥያቄ ለመመለስ የሚችሉት ደግሞ መጅሊሶች ብቻ ነው። ስለዚህ ከፖሊሶች ጋር ምንም አይነት ድርድር ማድረግ ስለማንችል ከነሱ ጋር አዳራሽ ገብተን ማውራትን አልመረጥንም። ተማሪውም እንዳይገባ የበኩላችንን ጥረት እያደረግን ነው አሁንም ድረስ።
ራህማን ራሂም እህታችን፣ የዛሬው ተቃውሞ ሰልፍ ምን አስመልክቶ ነው?
የዛሬ ተቃውሞ ሰልፋችን የሚሆነው በትምህርት ቤታችን ላይ እየተደረገ ያለው ጭቆናን ለማስወገድ ነው። ጭቆናችን ደግሞ አረበኛ አስተማሪዎቻችን በሙሉ ተወግደውብናል። እንዲሁም ኢማማችንን አስነስተውብናል። ሲቀጥል ደግሞ አረብኛ ኮሌጅ department ተዘግቷል። እነዚህንና ሌሎችንም በተመለከተ ተቃውሟችን እያሰማን ነው። መፍትሄ እስክናገኝ ደግሞ እየጠበቅን ነው።
ማን ነው ይሄን ነገር ያደረገው?
ይህንን ያደረገው አወሊያን የተቆጣጠረው መጅሊስ ነው። እየተደረገም ያለው በመጅሊስ ነው። ለዛ ነው።
በአሁኑ ጊዜ ያለው በግቢ ያለው ሁኔታ ምን ይመስላል?
በግቢ ውስጥ ያለው በእነሱ ቁጥጥር ውስጥ አሁን ለምሳሌ በጥበቃዎቻችን በኩል ብንሄድ ማለት ነው፣ ጥበቃዎቻችን በጠቅላላ የነበሩት ነባር ጥበቃዎቻችን የሉም። አሁን አዲስ ጥበቃዎች ናቸው ያሉት። ያ የተደረገበትን ምክንያት አላወቅንም። ሲቀጥል ደግሞ እንደነገርኩ አረብኛ አስተማሪዎቻችን አሁን መልቀቂያ ተሰጥቷቸዋል። ይህን ይመስላል።
ምን እንዲደረግላቸው ነው እናንተ የምትፈልጉት?
እንዲደረግልን የምንፈልገው የመጀመሪያ ጥያቄያችን ኢማማችን እንዲመለሱ፣ ሲቀጥል ጥበቃዎቻችን እንዲመለሱ፣ አረብኛ አስተማሪዎቻችን በነበረው በሂደቱ በካሪኩለም በራሱ እንድንማር፣ አረብኛ አስተማሪዎቻችንም ዲን አስተማሪዎቻችን እንዲመለሱልን ነው።
መድረሳ መድረሳ የእውቀት ገበታችን፣ የዲን ማወቂያችን፣ የአኼራ ቤታችን፣ ገለታሽ ብዙ ነው አንቺ መድረሳችን፣ አልሐምዱሊላህ አንቺ መሆናችን።
ይህን ነገር ያደረገው መጅሊስ ነው። አሁን በግቢ ውስጥ እየተንቀሳቀሰ ያለው ግን ፖሊስ ነው። እንዴት ነው ሁኔታ?
አልገባንም። ምናልባት ሂደታቸው በዛ መልኩ ነው ብለን ስለምናምን ነው። ያኔም ኢማሞቹ ሲመጡ፣ አዲሱን ኢማም ይዘው ሲመጡ በፖሊስ ነበረ ታጅበው የመጡት። ስለዚህ አዲስ ነገር አይደለም ለኛ።
እሺ፣ ስነ ዜጋ እየተማራችሁ ነው እናንተ። ከስነ ዜጋ ትምህርት አንጻር ህገ መንግስቱ በአግባቡ እየተካሄደ ነው? የእምነት ነጻነት የሚለውስ በአንቺ በኩል እንዴት ታየዋለሽ?
እየተካሄደ ነው ብዬ አላምንም። ምክንያቱም አሁን ጥያቄያችን የነበረው ለመጅሊስ ነው። መቶ ሊጠይቀን የሚገባው መጅሊስ ነበር።
የተወደዳችሁና የተከበራችሁ የቢቢኤን አድማጮች፣ እንግዲህ ያው እንደምትሰሙት የአወሊያ ተማሪዎች 50 መምህራኖቻቸው መባረራቸው እንዲሁም ኢማማቸውም ሙአዚን አድርጋቸውም እንዲሁም ሙአዚኑ ጭምር በመባረራቸው ይመለሱልን የሚል የመብት ጥያቄያቸውን በማቅረብ ላይ ይገኛሉ። ለኛ ፖሊስ ሊመጣ አይገባም፣ አመጽ እያስነሳን ሳይሆን መብታችንን እየጠየቅን ነው ትላለች ሌላኛዋ የአወሊያ ሴት ተማሪ።
ግን አሁን እየተካሄደ ያለው በፖሊስ ላይ ነው እየተደረገ ያለው። በደህንነት ከተባለ አመጽ እያስነሳን አይደለም፣ አመጽ ላይ አይደለንም። ጥያቄያችንን ነው እያቀረብን ያለ ነው። ስለዚህ ጥያቄያችንን ላቀረብንለት ሰው ያ መቶ ሊቀበለን ይገባ ነበር። ግን እነሱ እያስመሰሉና እያካሄዱብን ያሉት በአመጽ ነው። እነሱ እያስመሰሉብን ያሉት።
ያው መብታችንን ለማስከበር ድምጻችንን እያሰማን ነው።
ምንድን ነው መብታችሁ የተገፈፈው?
አስተማሪዎቻችንን ያለምንም ማስጠንቀቂያ፣ ቅድም እሷ ገልጸዋለች፣ ያለምንም ማስጠንቀቂያ ሁሉንም በአንድ ጊዜ ከስራ አስወግዷቸዋልና ይህ ነገር ደግሞ እኛ አንስማማበትም።
መድረሳ መድረሳ መድረሳችን የእውቀት ማገኛችን መድረሳችን የእውቀት ገበታችን።
አዎ፣ በእርግጥም ተማሪዎቹ ተቃውሟቸውን አጠናክረው ቀጠሉበት። ምን ሲባል እንደፈራለን የሚለው ተቃውሟቸው ቀጠለ። በወቅቱ የተወሰኑ የተመረጡ ኮሚቴዎች ነበሩ። ከዚያ ከህዝበ ሙስሊም ኮሚቴ በፊት ማለት ነው። እነዚህ የተመረጡት በተማሪዎች መካከል በመጅሊስ አካላት እንዲሁም ተቋሙ ከሚገኝበት የኮልፌ ቀራኒዮ ክፍለ ከተማ መንግስት አስተዳደር አካላት ጋር ተደጋጋሚ ውይይት ቢደረግም ውጤት ሊመጣ አልቻለም። በዚህ ወቅት ነበር ተማሪዎቹ ይህ ጉዳይ የሁሉም ሙስሊም ነው በማለት የተነሱት። ሴቶችም ታላቅ የሆነ ንግግር አድርገዋል። በነገራችን ላይ ሴቶችም የነበራቸው ተሳትፎ የሚደንቅ ነበረ። ተቃውሟቸውን በሚገርም ሁኔታ የገለጹበትን ካሁን በኋላ ወንድ አተናል የሚለው በሰይፈል ኢስላም ነሽዳ ላይ እንደውም የምትሰሙት ሌሎችም ንግግሮች ጨምሮ አህባሽ ሊወር ነው መጣ ከሴቶቹ የወጣው አስገምጋሚ ድምጽ የሚገርም ነበር። እስኪ ሰምተናቸው እንመለስ።
ከመስጊድ ለቃችሁ ውጡ የሚለውን ማግባቢያ አጣጣሉት። እነዚህ እህቶች ግን ወንዶቹን ታዘቡ፣ ተቆጡ፣ ስሜታቸው ተጎዳ። እንዲህም አሉ።
ይሄን ሁሉ ቀን ስንጮህ፣ ስንደክም፣ በፀሐይ ስንንቃቃ፣ ስንራብ ያሳለፍ ነው እንዲህ በቀላሉ በመፍራት ወደኋላ ለመመለስ አለ። በእርግጥ ወንዶች ተወካዮቻችን ፈርታችኋል ለማለት ፈልገንም አይደለም። ነገር ግን ምንም ቢያደርጉ ማለት ነው እዚህ ጋር ስንመጣ እኮ ይሄ ነገር አይደርስብንም ብለን አይደለም። መጀመሪያም ስንመጣ በፊት ነው የጠበቅነው ትልቅ ነገር ከዚህም በላይ ሊደርስብን እንደሚችል። ግን እንኳን ወንዶች አይደለም እኛ ሴቶች ህይወታችንን ለመሰዋት መታሰር ምናምን አይደለም ደማችን ለማፍሰስ ነው የመጣ ነው እና ምንም ወደኋላ የምንለው ነገር የለም። እኛ ህጋዊ ነን። አሁንም መናገር ደግመን ደጋግመን መናገር የምንፈልገው ነገር ህግን አልጣስንም፣ መስመር አላለፍንም። በትክክሉ step ኡን ጠብቀን ስንጠይቅ ነበር። በትክክል መልስ አልተሰጠንም። ለዚህማ ያኔ እኮ ያኔ ቀስ ብለን እንሰጣችኋለን ብለው የነገሩ ያኔ መመለስ እንችል ነበር። ያለ ምንም ፈሩ ሳይባል ምን ሳይባል ማለት ነው። በስምምነት በስርዓት መመለስ እንችል ነበር። ነገር ግን ያኔ ያልተመለስነው ዛሬ ምንም ፈርተን ነው የምንመለሰው። እንዴ ማሰብ እኮ አለብን። አንዳንዴ ነስር እኮ ዝም ብሎ አይመጣም። መሞት አይ በቃ መስዋዕት የሚሆን ሰው ያስፈልጋል። ዝም ብሎ የሆነ ነገር በቃ ከሚመጣ የሆነ ሰው እንደዚህ ከሚጎዳ እያልን ከሸሸ መች ነው ይሄ ነገር የሚነሳው? እንዴ በቃ እኮ ለረጅም ዓመታት ብዙ ነገር ሆነናል። ያውም ደግሞ ህጋዊ ሆነን በእንደዚህ አይነት መልኩ እየሄድን መንግስት እኛ ላይ ሌላ እርምጃ መውሰድ የሚፈልግ ከሆነ አሁንም ለዓለም እንጮሃለን። በፊት እኛ መጅሊስ እየበደለን ነውና መንግስት ይስማን ነበር የምንለው። አሁን ግን ዓለም ይስማን ነው የምንለው። መንግስት ዲሞክራሲ መብት አለ ኢትዮጵያ ውስጥ እስካለ ድረስ እዚህ አወሊያ ውስጥ አንዲትም ነገር የተሰበረ ነገር የለም። ከሳምንት አልፈናል። ይህን ሁሉ ጊዜ ድምጻችንን ስናሰማ ምንም አይነት አደጋ ደርሶ አያውቅም። አዎ በእርግጥ ሌላ ዩኒቨርሲቲ እንዲህ አይነት ብጥብጥ ሲነሳ በአንዴ እናስቆማለን ብለዋል። የሚያስቆሙትማ ችግር ስለሚፈጠር ነው። ሰው ይፈነከታል፣ እቃዎች ይሰባበራሉ፣ እናያለን ሁሉም ቦታ የሚነሱትን ነገር። ነገር ግን አወሊያ ውስጥ የነበረው ምንድነው? ሰላም ነው። በሰላም እባካችሁን ትምህርት ቤታችንን ክፈቱልን፣ ኮሌጃችንን ክፈቱልን፣ ኢማማችንን መልሱልን እያልን በሰላም ጠየቅን እንጂ አንድም ሰው ድንጋይ አንስቶ አያውቅም። አንድም ሰው ነገር ፈልጎ አያውቅም፣ ከግቢ ወጥቶ አያውቅም። ስለዚህ እኛ ህጋዊ እስከሆንን ሰላማዊ እስከሆንን ድረስ በሰላማዊ መልኩ አሁንም ጥያቄያችንን መቀጠል እንችላለን፣ መብታችን ነው። ወደ ኋላ የምንሸሽበት ምንም የለም። Please ወንዶች፣ እኛ በጣም በጣም መሮናል። በአሁን ሰዓት ወንድ አጥተናል። በአሁን ሰዓት ወንድ አጥተናል። መሮናል በጣም። እኛ ወተን ወንድ መሆን ነው የቀረን። ሁላችሁም ሊሰማችሁ ይገባል። እንዴ እንለቅበት፣ እንሙትበት፣ خلاص። ከዛ በኋላ የሚመጣው ነስር እኛ እነ ዑመር ናፈቁን፣ በጣም ናፈቁን። እኛ ሴቶች ሆነን ወጥተን አንናገር፣ የሆነ ነገር አናደርግ። እናንተ እያላችሁ ሁሌ በቃ እንዲሁ ስትሉን እሺ ወደ ጓዳ እንገባለን፣ እሺ ወደ ጓዳ እንገባለን። ኢስላም ተረገጠ፣ ሂጃባችን ተቀማ፣ ስንት ነገር ሆንን። ከዚህ በላይ ምን እንሆን እንዴ?
ይሄ የዲን ያኒ የሃይማኖታችን ጉዳይ ነው። اتقوا الله يا شباب، تذكر أبو بكر، تذكر عمر، أين الشباب؟ ምንድነው ሳምንታችን ስንለፈልፍ ስንጮህ አላህን ፍሩ፣ አላህን ፍሩ። ፍራር የለም፣ ወደኋላ አትበል። ሞት ነው አይደል እንዴ የመጨረሻ ሲመጣብን። አሁን ደግሞ እኛ ባጢል አልሰራንም፣ ውሸት አልሰራንም። يا شباب አህባሽ የሚባል ወረርሽኝ እንዳይጨርስ።
አዎ፣ የተማሪዎቹ ቁጣ አየለ። ካሁን በኋላ የሚደረገው ተቃውሞ የእኛ ብቻ ሳይሆን ለህዝብም መቅረብ አለበት በሚል ጥር 4 ጁምዓ አወሊያ እንገናኝ የሚለው የአወሊያ ተማሪዎች ጥሪ በአዲስ አበባ ወደሚገኙ ሙስሊሞች በአጫጭር የስልክ መልእክቶችና በበራሪ ወረቀቶች ተዳረሰ። በዕለተ ጁምዓ ጥር 4 40,000 የሚገመት ምዕመናን የተማሪዎችን ጥሪ በመቀበል የጁምዓ ሶላትን በአወሊያ መስጂድ ሰገዱ። ተማሪዎችም ለአንድ ሳምንት በተቃውሟቸው የሄዱበትን አካሄድና የደረሰባቸውን ግፍና በደል እንባ በተሞላበት ሁኔታ በቦታው ለተገኘው ህዝበ ሙስሊም በተወካያቸው አማካኝነት አስረዳ። ይህንን አስመልክቶ በሰዓቱ ከቀረቡ ዝግጅቶች እነሆ የተወሰኑትን እንስማ። አዎ፣ በእርግጥም ተማሪዎቹ ከዚህ በኋላ ጉዳዩ የእናንተ ነው አሉ። በወቅቱ በሚገርም መልኩ የሙስሊሞች ችግር በደረሰ ቁጥር ሁሌ ቀድሞ የሚገኘው ውዱ አሚራችን ኡስታዝ አቡበክር አህመድም በዚህ አወሊያ ተገኝቶ የተማሪዎቹን ሀሳብን አስመልክቶ የገለጸው ነገር ነበር። የሚገርም ነበር። እስኪ የተወሰነ እንስማ።
ወይም ደግሞ ስርዓት አሁንም ጥያቄው የመጅሊስ ጥያቄ ወይም ለመጅሊስ የቀረበ ጥያቄ አይደለም። መጅሊስ ምላሽ መስጠት ቢችል እስከ ዛሬ ድረስ ይሰጣል። መስጠት የማይችል አካል ስለሆነ ግን አይሰጥም። ስለዚህ ይሄ የተደረገና እያቀረቡት ያለው ጥያቄ አገሪቱ የህግ የበላይነት የተረጋገጠበት፣ የዜጎች መብትና እኩልነት ወይም ደግሞ የመማር ማስተማር ስርዓት ነፃነት የተሰጠበት አገር ነው። ስለዚህ ይህንን ችግርና እየተፈጠረ ያለውን ተጨባጭ መንግስት ጣልቃ ገብቶ ያስተካክል ነው ጥያቄ። የህዝቦች እኩልነትን ያመነ፣ የህገ መንግስትን የበላይነትን ያመነው አካል መጥቶ መፍትሄ ይስጠን ነው ያሉት። ይህ ስርዓት አሁንም በሰላማዊ መልኩ ሂዷል፣ በሰላማዊ መልኩ ይቀጥላል ነው የእነዚህ ተማሪዎች አቋም። ስለዚህ እኛም አሁን ምንድን ነው ዛሬ መጥተናል፣ እዚህ ማህበረሰብ ጋር ተቀላቅለናል፣ የዚህ ማህበረሰብ ጥያቄ ይመለከተናል ብለን ቁመናል። ይህንን ስናደርግ ጉዳዩ የተጀመረው እዚህ ግቢ ነው፣ የሚያልቀውም እዚህ ግቢ ነው። ከዚህ ግቢ ወጥተን ሌላ ችግር የምንፈጥርበት አንዳች ጉዳይ የለንም። የዚህ የተማሪ ጉዳይ፣ የዚህ የማህበረሰብ ጥያቄ እዚህ ግቢ ላይ ነው ያለው። ጥያቄው ሳይሸራረፍ ዛሬ ተመልሶ በቃል ነገ ግለሰቦች መጥተው የሚጥሱት እየናቁ ምናልባት ሐርፍ ቁርአን ሐርፍ አስተካክለው መቅራት የማይችሉ የተቀመጡ ግለሰቦች መጥተው አስተያየት የሚሰጡበት ተጨባጭ አይደለም። ይሄ ሙስሊም ምናልባት ይሄ ተማሪ መጅሊስ አይወክለንም ብሎ ጥያቄ ሲያነሳ በነበረበት ተጨባጭ ውስጥ ተቋማችን የሙስሊሙ ተቋም ሊመራ የሚገባው ሙስሊሙን ሊመሩ በሚገባቸው አሊሞች ነው፣ አላህን በሚፈሩ ሰዎች ነው። ይሄ ውክልና ለእነዚህ መሪዎቻችን እዚህ ግቢ ላይ ይሰጥልን የሚል ጥያቄ ነው ያቀረበው። ይሄ ጥያቄ ደግሞ አግባብ ጥያቄ ነው፣ ህጋዊ ጥያቄ ነው። የማንንም በር ሳይቆረቁር የማንንም አካል ድንበር ሳይገፋ እዚህ ቤት ውስጥ ያለ አካል ይህን ጥያቄ አቅርቧል። ይህን ጥያቄ መፍታት የሚችለው የበላይ አካል መንግስት ነው። መንግስት ጉዳዩን በትክክል ሊፈታው እንደሚችል እናምናለን። አሁንም በረጋ መንፈስ ተማሪዎች ድንጋይ ሳይወረውሩ ሌላ ችግር ሳይፈጥሩ መንግስትና በመንግስት ስርዓት ላይ ተቃውሞ ሳያሰሙ ህፃናቶች ላይ ምግብ ተከልክሎ ግን አግባብ አይደለም። ይህ አካል አሁንም ዛሬ እዚህ የመጣው አካል የጠየቀው እነዚህ ልጆች በሰላማዊ መልኩ መጠየቃቸው ነው ወይ ምግብ የሚያስከለክላቸው? ውጭ ስላልወጡ ስላልረበሹ ነው ወይ ምግብ የሚከለከሉት? ምግብ በስነ ስርዓት ይግባላቸው፣ መፍትሄ ይሰጥላቸው። ተማሪ ወደ ቤቱ ይመለስ፣ ትምህርቱን ይቀጥል። እነዚህ ተማሪዎች ትምህርት መማር ወደ ቤታቸው መመለስ ነው የሚፈልጉት። ግን ጥያቄያችን መልስ ያገኝ ነው። ትምህርት ተማሩ ይባላል። ነገ ጧት አስተማሪያችሁ ታግዷል ከተባለ የሚጋጭ ነገር ነው እየቀረበ ያለው። አስተማሪዎቻችሁን አግደናል፣ እናንተ ተማሩ ይባላል። ማን እንዲያስተምራቸው ማን እንዲመራቸው ነው የሚፈለገው? ስለዚህ ስርዓት በነበረበት ሂደት ተቋሙ የአስተዳደር ችግር አልነበረም የነበረበት፣ የጥሩ መምህራኖች ችግር አይደለም የነበረበት። አሁንም ለዚህ ነው መምራት የማይችል አካል ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ የሚናገሩት ነገር አለ። ኢዛ ውሲደ አልአምሩ ሚን ገይሪ አህሊሂ ነው ያሉት ረሱሉላህ። አማና መሸከም የማይችሉ ሰዎች አማናን ሲሸከሙ ችግር ይፈጠራል። ራሱን መምራት ያልቻለ ሰው እመራለሁ ብሎ ሲመጣ ያለውን ነገር ያጠፈዋል። ይሄው ነው። ይሄ ተቋም መሪዎች አጥቶ፣ አስተማሪዎች አጥቶ፣ ታላላቅ ሰዎች አጥቶ አይደለም አሁን የተቸገረው። መምራት የማይችሉ ሰዎች ግን እንመራሃለን ብለው ሲመጡት ችግር ተፈጠረ። عشرات سنين 10 ዓመታቶች ያለ ችግር ያለፈ ተቋም ለምን ችግር ይፈጠርበታል? ስለ ሰላም ያስተማረ ተቋም ለምን የችግር ቦታ እንዲሆን ይደረጋል? ይህንን ጣልቃ ገብቶ ሊያስተካክለው የሚገባው አሁንም መንግስት ነው። መንግስት ህጋዊ ጥያቄ ቀርቧል። ሰላማዊ ትግል ተላልፏል። ይህንን በአግባቡ እንዲያቀር እንዲፈታ፣ ለተማሪዎቹም ለዚህ ግቢ ማህበረሰብም ይህን ምላሽ እንዲሰጥ ነው እየተጠየቀ ያለው። የአሁኑም የነገውም የትናንትናውም ጥያቄ ይሄና ይሄ ብቻ ነው። አንድ ነገር አለ። ሙስሊሞች ነን፣ ቁርአን የያዝን ማህበረሰቦች ነን። እኛ መታመን ያለበት ነገር አለ። ሰይድና ዑመር ብን ኸጣብ የሚናገሩት ነገር አለ። አላህ ስራቸው እንደላቸውና ብልጦች አይደለንም ይላሉ፣ ብልጣ ብልጦች ግን አያታልሉንም ይላሉ።
አዎ፣ የሚገርምና የሚደንቅ ነው። ኡስታዝ አቡበክር አህመድ ሁሌም ቢሆን ሙስሊሞች ችግር ደረሰባቸው በተባለ ቁጥር ከዚህ በፊትም እንደዚሁ የደሴ ይማሩ የነበሩ ሙስሊም ሴቶች ማዕከላዊ በተወሰዱ ጊዜ፣ በሌሎችም አካባቢዎች ችግሮች በተፈጠሩ ቁጥር ቀድሞ በመገኘት የሙስሊሙ ማህበረሰብ ላይ የሚደርሱ ግፍና በደሎችን ሁሌም ቢሆን እንደዚሁ አለሁ ይል ነበር ማለት ነው። እንግዲህ ይህ ሆነ፣ ለህዝቡ ጥሪ ተደረገ። ከዚያ በኋላ ተማሪዎች በአወሊያ ግቢ ውስጥ እያደሩ የሚወስኑት የሚያደርጉትን ተቃውሞ መቀጠል ፈለጉ። ነገር ግን ቅዳሜ ጥር 5 ረፋዱ ላይ መጅሊስ ከግቢ ያስወጣቸው። ተማሪዎቹ ከግቢ መልቀቃቸውን ተከትሎ ተማሪዎቹ ያነሱት ጥያቄ የህዝበ ሙስሊሙ ጥያቄ በመሆኑ ስለ ቀጣዩ ሂደት ምን መደረግ አለበት የሚል ስብሰባ በአወሊያ ግቢ ዕለተ እሁድ ጥር 6 ቀን በርካታ ሙስሊሞች በተገኙበት ተካሄደ። ምንም እንኳን ስብሰባው ግልጽ አቅጣጫ ያልነበረው ቢሆንም አንድ ቁም ነገር ሰርቶ ማለፍ ግን ችሎ ነበር። ያም የተጀመረውን ሂደት ማስተባበሩን ኃላፊነት በዳዋ መስኩ ላይ በተሰማሩ ግለሰቦች ጫንቃ ላይ እንዲሆን ተስማምቶ ስብሰባው በዚሁ ተጠናቀቀ። የኮሚቴው አመራረጥ ሂደት ጥር 4 በተያዘው ቀነ ቀጠሮ መሰረት ዕለተ ጁምዓ ጥር 11 ቀን ወደ 60 ሺህ የሚገመት የአዲስ አበባ ከተማ ህዝበ ሙስሊም በአወሊያ ቅጥር ግቢ ለጁምዓ ሶላትና ለትዕይንተ ህዝብ ተገኘ። የአወሊያ ተማሪዎችም የሰላማዊ ትግሉን ችቦ ለህዝበ ሙስሊሙ በአደባባይ አስረከቡ። ጥር 6 ቀን በተካሄደው ህዝባዊ ስብሰባ ላይ ስምምነት በተደረሰው መሰረት የቀኑን መድረክ እንዲመሩ ኃላፊነቱ ለዳዒዎቹ ተሰጠ። በዚህም መሰረት የሚካሄደው ውክልና ዲሞክራሲያዊና ህጋዊ እንዲሆን ሲባል ህዝበ ሙስሊሙ ይህንን ጉዳይ ከዳር እንዲያደርሱ ሊወክላቸው የሚገቡ ሰዎችን ስም በመጥቀስ በወረቀት አስፍሮ ወደ መድረኩ እንዲልክ ተደረገ። በአወሊያ ግቢም በተደረገ ጥቆማ ህዝበ ሙስሊሙ 20 ዳዒዎችን ለውክልና መረጠ። እነዚህም ኡስታዝ መሐመድ ሐሚዲን፣ ኡስታዝ እድሪስ መሐመድ፣ ኡስታዝ ሐሰን ታጁ 20 ተወካዮችን መረጠ ማለት ነው። እንግዲህ የነበረው ሂደት በጣም አስገራሚ ስለሆነ ይህንን አስመልክቶ የሚያስቃኝም ቪዲዮ ስላለ እሱን አንድ ባንድ በተወሰነ መልኩ ጀግኖቻችንንም የምናወሳበት በመሆኑ ማለት ነው። በዚህ በነበረው ሂደት ውስጥ በተወሰነ መልኩ እንቃኘው። በዚህ መድረኩን ሲመሩ ከነበሩት መካከል በአሁኑ ጊዜ ሌሎች ሲፈቱ በእስር እንዲቆይ ከተደረጉት መካከል ጀግናው ሙሐመድ አባተ ይገኝበታል። ጀግናው ሙሐመድ አባተም አስገራሚ የሆኑ ገለጻዎችን በተለይም ደግሞ የኢስላም አስተምህሮ የሚያዛቸውን ስለ ፍትህ፣ ስለ ሰላማዊነቱ ገለጻ ያደርግ ነበረ። መሐመድ አባተ ይህንን ገለጻውን እያደረገ ቢሆንም የተማሪዎቹ ቁጣ አይሎ ስለነበር የተሰበሰብንበት ዓላማ መረሳት የለበትም፣ ጉዳዩ ከምን ደረሰ ወደሚል ጥያቄ ተሸጋግሮ ነበረ። እስኪ አብረን እንከታተል ሂደቱን።
የሰው ልጆች ሁሉ ፈጣሪ ይህንን ዓለም ያስገኘ ከመሆኑ አንጻር እስልምናን ስንመለከተው ለሰው ልጆች ሕይወት ሁለንተናዊ የሆነ ምላሽ የሰጠና አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለምን ከላከበት ሰዓት ጀምሮ ቅያማ እስከሚቆም ድረስ ሁሉን ነገር ያመቻቸ ምንም ጉድለት የሌለበት ዲን ነው አሉ እስልምና። ይህ ዲን ይህ ኢስላም የሚገለጽበት መሰረታዊ የሆኑ ነገሮች አሉ። አንደኛው ፍትህ ነው። ሁለተኛው እዝነት ነው። ሶስተኛው ደግሞ መተሳሰብ ነው አሉ በሰው ልጆች መካከል። ከዚያ በኋላ ይህንን የእስልምና ፍትሃዊነት የኢስላምን ሰላም፣ በኢስላም ውስጥ ያለውን እዝነት ለማየት ከፈለጋችሁ የኢስላም መርህ የተገነቡበትን አምስት መሰረታዊ ነጥቦችን መመልከት ትችላላችሁ። የመጀመሪያው ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ በብቸኝነት ሊመለክ የሚገባ እውነተኛ አምላክ አላህ ብቻ መሆኑን መመስከርና ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ሱብሓነሁ ወተዓላ መልእክትን ለማድረስ ለሰው ልጆች የተላኩ ታላቅ ነቢይ መሆናቸውን መመስከር በራሱ የሰው ልጆችን ጭንቅላት ከባዕድ አምልኮ ጣጣ አውጥቶ ነፃነታቸውን በማወጅ ዛሬ በቁስ በተለያዩ ሁኔታ የሚገለጸውን ነፃነት እስልምና ከዛሬ 1430ዎች በፊት የሰው ልጆችን አእምሮ ነፃ በማድረግ ላይ አውጆታል። በዚህ መርህ ላይ ይላል። በዚህም ምክንያት ሰዎች በገንዘብ እንዳይታለሉ፣ ለገንዘብ ተገዥ እንዳይሆኑ፣ ለስሜታቸው ተገዥ እንዳይሆኑ፣ ለተለያዩ ሰዎችና ግለሰቦች ተገዥ እንዳይሆኑ በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ከሰባት ሰማይ በላይ ከአርሽ ላይ ሆኖ የሰው ልጆችን አእምሮ፣ መንፈስ ለሱ ብቻ ተገዢ እንዲሆን አውጇል ይላል። ይህንን እስልምና ለሰጠን ጌታ ምስጋና ማቅረብ አለብን። አልሐምዱሊላህ። በመቀጠል ይህንን የነፃነት መርህ በከፍተኛ ደረጃ ካስቀመጠ በኋላ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጣቸው መልእክት ምንድን ነው? ሰዎች ሁሉ አጠቃላይ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያሉ ሰዎች ሁሉ ወደ አንድ አቅጣጫ ተቀጣጭተው ለአላህ ሱብሓነሁ ወተዓላ በማጎብደድ የተከበረ ግንባራቸውን ለእሱ መሬት ላይ እንዲደፉት አድርጓል አላህ ሱብሓነሁ ወተዓላ። ይህ ለሰው ልጆች የጠበቀው ትልቅ ነገር፣ ለዓለም ያበረከተውን ነገር ደግሞ በቁርአን ሲጠቅሱ አላህ ሱብሓነሁ ወተዓላ ኢነ ሰላተ ተንሃ ዐኒል ፈህሻኢ ወልሙንከር፣ ሰላት ማንነትን ለአላህ ሱብሓነሁ ወተዓላ ከየትኛውም አቅጣጫ ማስረከብ የሰው ልጆችን ከተበላሸ ስነ ምግባር በማነጽ በዓለም ላይ መልካም የሆነ ስነ ምግባር እንዲሰፍን የማድረጊያ በር ናት። በመቀጠል ጾምን ብንመለከት የሰው ልጆች እርስ በርሳቸው በሚያደርጉት ነገር ምናልባት ለገንዘብ ብለው ወይ ለጓደኝነት ብለው እንዳያደርጉት ውስጣቸውን መታረቅ ስላለበት አላህ ሱብሓነሁ ወተዓላ ጾምን በማምጣት መንፈሳቸውን እንዲያድሱና ቀጥታ ከአላህ ሱብሓነሁ ወተዓላ ያላቸው ግንኙነት እንዲስተካከል አላህ ሱብሓነሁ ወተዓላ። አራተኛው ዘካ ነው። ዘካ በማህበረሰቡ መካከል በጣም ሀብታም በጣም ድሃ የሆነ ማህበረሰብ ኖሮ ድሃው ሀብታሙን እየተመቀኘ ሀብታሙ ድሃውን እየረገጠ እንዳይኖር በዚህ መካከል የሚፈጠር ማህበረሰብ አድርጎ መተሳሰብ እንዲኖር አላህ ሱብሓነሁ ወተዓላ በቁርአን ውስጥ خذ من أموالهم صدقة تطهرهم وتزكيهم بها ብሎ አላህ ሱብሓነሁ ወተዓላ በቁርአን ውስጥ አስቀምጧል። ከገንዘቦቻቸው ከሀብታሞች ወስደህ ለድሃ ሙስሊሞች የሚመለስ ውስጣቸውን ከድህነት ውስጣቸውን ከምቀኝነት የሚያጠራ ገንዘብ በመያዝ ለተቸገሩ ድሆች ሰጠህ ወደ መካከለኛ ደረጃ ከፍ እንዲሉ አድርግ። የመጨረሻው ሐጅ ነው። በዚህ አይነት መርህ ውስጥ አንድነቱን ያወጀው ሙስሊም ማህበረሰብ ዓለም አቀፋዊ የሆነ መልእክቱን ለማስተጋባት በአንድ ቦታ ላይ በአንድ አይነት አለባበስ በአንድ አይነት ቋንቋ ወደ አላህ ሱብሓነሁ ወተዓላ ከፍ ያለ ድምፁን እንዲያሰማና አላህ ሱብሓነሁ ወተዓላ ከአርሽ በላይ ሆኖ መላእክቶቹን እንዲፎካከርባቸው የሙስሊሙን አንድነት በሁሉ ነገር ሐጅ ላይ ተሰብስበው ከ3 ሚሊዮን በላይ ሰዎች ተሰብስበው አንዱም ምንም ሳይሰረቅ ማንም ሌላው በጥፊ ሳይመታ ምንም አይነት ችግር ሳይፈጠር በሰላም ወደየአካባቢያቸው እንዲመለሱ ማድረጉና ሐጅ ላይ ከመሄዳቸው በፊት ረፈት፣ ፍሱቅ፣ ጅዳል የሚባሉ ነገር አላህ መከልከሉ ይህ የሚያሳየው ኢስላም ዓለም አቀፋዊ የሆነ መርህ በውስጡ የያዘ ለዓለም ሕዝብ በአጠቃላይ ለየትኛውም የህይወት ጥያቄ ምላሽ የሚሰጥ መሆኑን እነዚህ አምስት የኢስላም መሰረታዊ ነጥቦች ያስተጋባሉ፣ ያመላክታሉ የሚለውን መልእክት ነው ያወጡት። ለማሳጠርና ምናልባት የመጣው ሰው የተለያየ አይነት ነገር ለመስማት ስለሚፈልግ በአሁኑ ሰዓት ሙስሊሞች በጣም በሚያሳዝን ሁኔታ ነው ያሉት። የዚያን ጊዜ የነበረው ትውልድ
አፎን አንዴ ጥያቄ አለኝ። ማለት በማይክ ብጠይቃቸው ሁሉንም ሰው ስለምጠይቀው በማይክ ቢሆን አይ አይቻልም።
ቆይ ብጨርስ አይሻልም?
እኛ ምክንያቱም
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ማለት ምናልባት እኛ ውስጥ ስላለ ምንም ላይሰማን ይችላል። ግን ብዙ ሰው ውጭ ነው ያለው፣ ፀሐይ እየተቃጠለ ነው ያለው። እዚህ የመጣንበት ዓላማ ደግሞ ባለፈው መጥተን ተሰብስበን ሳለን የተነገረን ነገር ነበር። እየተሰራ ነው የተባለ assignment አለ ተብለናል። እሱ ነገር ደግሞ የተማሪዎችና የኮሌጅ ጉዳይ ነው። እነዚህ ደግሞ ምን ላይ እንደደረሱ እኛ እንድንሰማ ነው የተሰበሰብነው እንጂ አጠገባችን መስጊዳትን አይደለም። በቀጥታ ወደዛ ቢያልፍ ጥሩ ነው።
ኸይር ኢንሻአላህ። ምናልባት እኔ አሳጥረዋለሁ ኢንሻአላህ። አፍሮን ምናልባት ካስረዘምኩባችሁ ስሜት ስለገባው ነው። ከዚህ በፊት የተመረጠ ኮሚቴ አለ። እነሱ የወከሉት ሰው ካለ ኢንሻአላህ መጥቶ መልእክቱን ያስተላልፍልናል።
እንግዲህ ይህንን ተከትሎ ከዚህ በፊት ተመርጦ የነበረው ጉዳዩን አስመልክቶ ከተለያዩ የመንግስት አካላት ጋር ውይይት ሲያደርግ የነበረው የተማሪ ወላጆች፣ ሌሎችም ያሉበት ኮሚቴ የሄደበትን ሂደት አስቃኘ አቀረበ ማለት ነው።
ኮሚቴው የደረሰባቸው ከመንግስት አካላት ኮሚቴው ያገኛቸው መረጃዎች አንደኛው ሰራተኞች በአጠቃላይ በነበሩበት ይመለሱ ተብሏል። ያው ይሄ የተገለጸው በቃል ነው። የኮሌጁ ዲንና ምክትል ዲኑን አይመለከትም። ይሄኛው የሰራተኞች ይመለስ የሚለው። ሁለተኛው የአረብኛ ቋንቋ ተማሪዎች በተመለከተ ያው ለ2 ወር ያህል ቢያንስ ተቋርጦ የአረብኛ ቋንቋ ትምህርቱ ለ2 ወር ያህል ተቋርጦ ተማሪዎች ወደ የመጡበት ክልል እንዲመለሱና ካሪኩለሙ ከተቀየረ በኋላ ከየክልላቸው ተጠርተው ወይም ተሰባስበው ትምህርታቸውን እንዲቀጥሉ ይደረጋል ተብሏል። በሶስተኛ ደረጃ ቦርድ ተዋቅሮ አወሊያ በቦርድ እንድትተዳደር ይደረጋል። ቦርዱም ተጠሪነቱ ለመጅሊስ ይሆናል የሚል መረጃ ነው። የቦርድ አወቃቀር ስራ አሰራር ወይም አዋቃሪዎች ከሰባት አካላት የተውጣጡ ሲሆኑ ከፌዴራል ጉዳዮች፣ ከትምህርት ሚኒስቴርና ከአዲስ አበባ አስተዳደር፣ ከፖሊስ ኮሚሽን፣ ከአዲስ አበባ ትምህርት ቢሮ፣ ከፍትህ ቢሮና ከመጅሊስ የሆነ እንትን ነው። ይሄ ያው ከመንግስት አካላት ከተገኙ መረጃዎች ኮሚቴው የደረሰባቸው በዚህ መልኩ
ቀርቧል። ምናልባት ከውጭ አንዳንድ ነገሮች በሚሰሙበት ሰዓት ውስጥ ያለን ልጆች በጸጥታ ብንቀመጥ ጥሩ ነው ኢንሻአላህ። ምክንያቱም ምናልባት እኛ ልናስተላልፍ የፈለግነው መልእክት አለ ከውጭ የመጅሊስ ተወካይ አይደለም።
አንድ ጊዜ ሰብር አድርጉ። የሁላችንም ጥያቄ ይኸው ነው። የሁላችንም ጥያቄ ይኸው ነው። ሰብር አድርጉ። እስካሁን ቆይታችኋል። ከዚህ በኋላም ለፍሬ እንዲበቃ እንደማመጥ እንደማመጥ። እኔ የወጣሁት ይህን ለመናገር ስለሆነ እንደማመጥ። አንድ ጊዜ ለመረበሽ የመጣችሁ ሰዎች ካላችሁ አላህን ፍሩ። ሙስሊሞች ከሆናችሁ አላህን ፍሩ። አላህን ፍሩ።
በጣም ከባድ የሆነ መልእክት አለ። አንድ ጊዜ ሁላችንም ብናዳምጥ ምናልባት አሁን ያለንበትን ሁኔታ
ነገር ግን ተቃውሞ ቀጠለ ማለት ነው። ማህበረሰቡ ቁጣው በጣም ገንፍሎ ነበር። መጅሊሱ በሚፈጽመው ሴራ በጣም ተማሮ ነበረ። ከዚያም ወደ ዱዓቶች መምራት አለባቸው መድረኩን ወደሚል ነገር ተወሰነ ማለት ነው። ከዚያ በመቀጠል ኡስታዝ ካሚል ሸምሱ ኃላፊነቱን በመረከብ የማረጋጋቱን ስራ ሰራ ማለት ነው። ጥያቄያቸውንም ጽፈው እንዲያቀርቡ አስታወቀ። እስኪ ተከታትለን እንመለስ።
ግን ጥያቄ አለን ለዓሊሞቻችን፣ ለዱዓቶቻችን። እኛ ዛሬ ቦታችን ያልሆነ ቦታ ላይ ተገኝተን እንድንናገር የሚያደርጉን እነሱ ናቸው ብዬ አሰብኩኝ። ዱዓቶቻችን ዛሬ አልሐምዱሊላህ እዚህ መስጂድ ውስጥ ውጭም ይታያሉ። ዛሬ መጥተዋል። ጥያቄው የህዝብ ሆኗል። ይውጡ፣ ይንገሩን፣ ምን እናድርግ፣ ወዴት እንሂድ? አህባሽን መቃወም አንችልም? እንችላለን።
አንድ አባባል አለ ኢንሻአላህ ሁላችንም ለመናገር እንፈልጋለን። ሁላችንም ለማለት የምንፈልገው ነገር አለ። አንድ ማወቅ ያለብን ነገር ግን ምንድነው? ስርዓት ጠብቀን የማንሄድ ከሆነ አሁን ካለንበት ወደ ባሰ ልንሄድ ስለምንችል አልኢስላሙ ሁወ ዲኑ ሰላም፣ እስልምና የሰላም እምነት ነው። ይህንን የሰላም እምነት ጥያቄዎች በምንጠይቅበት ጊዜ ኢንሻአላህ አንዱ በሚናገርበት ሰዓት ሁላችን የምንናገር ከሆነ መደማመጥና መግባባት ስለማይቻል ኢንሻአላህ ትንሽ ሰብር አድርገን ብንሄድ ጥሩ ነው የሚሆነው። አሁን እሱ የተናገረው ነገር አለ፣ የራሱ አስተያየት ማለት ነው። ሌላ ደግሞ ያስቀመጠው ነገር አለ።
ለዚህ የመስጂድ ኮሚቴ ነው። አብሽሩ አብሽሩ፣ ምንም
በመካከላችን ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ።
በመካከላችን ያልሰለሙ ሀባሽን የተጠመቁ ግን ይሄንን ዓላማ ሊያበላሹ የመጡ ሰዎች አሉ። አላሁ አክበር፣ አላሁ አክበር። እኛን ከመንግስት ጋር አናውቅሰው የግል ጥቅማቸውን ሊያመቻቹ የመጡ ሰዎች አሉ። ከመንግስት ጋር በሚያወጣው የልማት ዓላማ የ5 ዓመት የልማት እቅድ መንግስት ሊያወጣ ይችላል። የ5 ወቅት የሰላት እቅድ ግን አያወጣም። እያንዳንዱ ሙስሊም ጥያቄው የወንበር የስልጣን አይደለም። እስከ ዛሬ ስትባል የነበረው ስም በኢትዮጵያ ውስጥ የሚኖሩ ሙስሊም ኢትዮጵያውያን ተብለሃል። አሁን ሙስሊምነት ታውጆልሃል። አሁን የመጣብህ የራሱ ሙስሊሞች ሙስሊም ኢትዮጵያኖች የሚለውን ስም ጭራሽ እስልምና ሊነጥቅ የመጣ ሀባሽ ሀባሽ ቢያቆሻሽ እንደ ሀባሽ ግራ ይባሽ በተባለበት ዘመን ሀባሽን አንቀበልም። አንዳንዶች ይዘው መንገድ ሊያስቡ ላኢላሃ ኢለላህ ያላሉ ግን ሀባሽ ሆነው የሰለሙ መሀሉ አይነገርም። ዘም ከገባህ በብልጠት ስራ ትጠጣለህ፣ የቃሊቲን ውሃ ትጠጣለህ ካለ አላህ ሀላም ገዝተህ አትጠጣም። ትሞታለህ ካለ እዚህ ጋር ሆነህ በምግብ መመረዝ ልትሞት ትችላለህ። እዚህ ጋር ሆነህ በትምህርት ልትሞት ትችላለህ። ፍርሃትን የሚያነሱ ሰዎች አንፈልግም። ሁከትን የሚያመጡትም ሰዎች በተመሳሳይ መልኩ። አላሁ አክበር፣
አላሁ አክበር። ከሴቶች በኩል ወደዚህ መምጣት ስላልቻሉ ከሴቶች በኩል የመጣ ጥያቄ አለ። አንደኛ ጥያቄያችን በአግባቡ ይመለስልን፣ ህገ መንግስታዊ መብታችን ሳይሸራረፍ ይከበር። የአወሊያ ጥያቄ የሁሉም ሙስሊም ጥያቄ ነው። ይህ ከሴቶች በኩል የመጣ ነው። ሌላው ደግሞ የሙስሊሞች ችግር ሁሉ መነሻው ከመጅሊስ ነው የሚሉት ሴቶቹ። ይህ ከሴቶች በወረቀት የመጣ ነው። ኢንሻአላህ እነዚህ ነገሮች ተጠቅሷል። ምናልባት ነገሩን መስመር ለማስያዝ ቅድም የተነገረ ነገር አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ጊዜ የጀመርነው ነገር መንገድ ማስያዝ እንድንችል አካባቢያችን ያሉ ዱዓቶች ወደዚህ መጥተው ፕሮግራሙን ቢመሩት ምን ይመስላችኋል? አይሻልም? አላሁ አክበር፣ አላሁ አክበር። እና ኢንሻአላህ አሁን እዚህ ያሉ ዱዓቶች እንጠቁማለን። አጠገባችን በድሩ ሁሴን አለ፣ አህመድ ሙስጠፋ፣ ካሚል ሸምሱ። ወደ መድረክ ብትመጡ ኢንሻአላህ፣ ወደ መድረክ ኢንሻአላህ። ባረከላሁ ፊኩም። የሁላችሁም ችግር የሁላችንም ችግር ስለሆነ አሁን ባደረግነው ዱዓቶች ወደዚህ ይምጡና መድረኩን ይዘው ምን መስራት አለብን፣ ምን እንፈልጋለን፣ ምን ማድረግ አለብን የሚለውን ነገር ይመሩናል ኢንሻአላህ። ሰብር እናድርግ። የቆማችሁ ሰዎች ቁጭ በሉ። የእናንተ የሁላችሁም ችግር የኛ ችግር ነው። እዚህ ያሰባሰበን የዲን ችግር ስለሆነ ተረጋግተን እንከታተል። ባረከላሁ ፊኩም።
ስለዚህ ዝም በሉ አንዴ አንዴ። ሰላሙ አለይኩም።
አንድ ጊዜ አንድ ጊዜ የያዝነው አንድ ዓላማ ነው። የምንግባባው በአንድ ቋንቋ ነው። ላይ ከትምህርት ቤቱ አካባቢ ያላችሁ ችግር ሁኔታ አለ እያላችሁ ተማሪዎች ተደግፋችሁ አዳምጡ። የሁላችንም ጥያቄ የሚመለሰው በአንድ አይነት መልስ ነው። አንፈልግም የሚል ጥያቄ ስናቀርብ አትፈልጉም ይነሳላችኋል። አምኖ ያስቀመጣቸው መጅልስ ላይ የተቀመጡ ሰዎች አንተ ያልመረጥካቸው የማታውቃቸው ሰዎች በላይ ላይ ቁማር ሲጫወቱ አንፈልግም ስትል ከመንግስት ጋር ግንኙነት የለው። ሳይሰልም አላህን ሳይ አህባሽ ትክክል ነው ብሎ ና ተቀበል የሚል ሰውዬ መጀመሪያ ሰልሞ ሊያሳይ ይገባል። አላሁ አክበር።
ኢንሻአላህ አሁን ወደ መረጋጋቱ ብንሄድ ጥሩ ይመስለኛል። ቅድም የተጠቆሙ ልጆች አሉ እዚህ ከዱዓቶች መካከል ማለት ነው። ጉዳይ ወደ እነሱ እንስጥና ለሚቀጥለው በምን አይነት መልኩ እንሂድ የሚለው ብናመቻች። ዛሬ ያው ወቅቱን እናውቃለን ሁላችን። ሌላም በሀገራችን ያሉ የሌላ እምነት ተከታዮች በዓላቸው ነው። በዚህ ምክንያት ገንፍለው ወደ ውጭ ወጥተን ሌላ ነገር እናደርጋለን የሚሉ ይሄ ተቀባይነት ያለው ነገር አይደለም። አላሁ አክበር፣ አላሁ አክበር። ስለዚህ በሰብር እንደጀመርነው በሰብር ነው የምንጨርሰው። ሂደታችንን እዚህ ግቢ ውስጥ ጨርሰን ኢስላም ሰላም እንደሆነ ሁሉ በሰላም ወደ የቤታችን እንሄዳለን።
ብንወጣ የሚለጠፍብን ስም አያምርም።
ብንወጣ የሚለጠፍብን ስም ስለማያምር ሁላችንም በጣም መጠንቀቅ ይኖርብናል። ለካሚል መድረኩን እንሰጣለን።
ቁጭ በል የቀራችሁ ቁጭ በል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ሰላም አለይኩም ወረሕመቱላሂ ወበረካቱ። በመጀመሪያ ደረጃ እስላማዊ ስርዓትን መጠበቅ እንዳለብን ሁላችንም ኢንሻአላህ ድምጽ እየጨመረ ይመጣል። ሁላችንም ኃላፊነት እንዳለብን መዘንጋት የለብንም። ከጎናችን ያሉ ሰዎች ውስጥም ያለን ውጭም ያለን ወንዶችም ጋር ሴቶችም ጋር አፍራሽ የሆኑ እንቅስቃሴ የሚያደርጉ ሰዎችን በአይነ ቁራኛ መከታተል የሁላችንም ዋጅብ ነው። ከዚህ በመቀጠል ያው እዚህ ጋር ዱዓቶች ብላችሁ ጠርታችሁን ዱዓቶች እዚህ ጋር አሉ። ከህዝቡ የተነሱ ጥያቄዎች ወንድማችን ቅድም ያነሳቸው ጥያቄዎች አሉ። እሱ የመሰለውና ጥያቄያችን ነው ብሎ ያለው ሁለት መሰረታዊ ጥያቄዎችን አንስተዋል። ስለዚህ እኛም ልክ እንደመጣን ትንሽ እዚያ ጭርዬ ሹራ አድርገን ይህ ነገር እንዴት ነው መሄድ ያለበት፣ ሰላማዊ በሆነ መልኩ በተማሪ አካሄድ እንዴት ማስኬድ አለብን ብለን አወራንና የእሱን ጥያቄ እንደ ጥያቄ ሰምተናል፣ ተቀብለናል። ከዚህ በመቀጠል ሌሎቻችሁም አሉን የምትሏቸው ጥያቄዎችን በወረቀት እየጻፋችሁ ወደዚህ ላኩልን። ለምን እነዚህ ጥያቄዎች ተሰብስበው አንድ አፉ በሉኝ፣ አንድ ከዛ በፊት ግን አንድ ነገር ፍቀዱልኝ። ከእናንተም የሚመጡትን የሚባሉ ነገሮችን በወረቀት የሚያሰፍርልን አንድ ሰው ከዚህ መካከል ብመርጥ በጣም ደስ ይለኛል። በፍቃደኝነት ፍቃድ ሳብር ነው። እሺ፣ አንድ ሰው ቢጨመርለት ደግሞ ከዚሁ ጋር ኡስማን። ለምንድን ነው ከእናንተ የሚመጡ ነገሮች አንድ ላይ ይጻፉና ይቀናበሩና የአቋም መግለጫ ተደርጎ ከዛ በመቀጠል ፊርማችንን አሰባስበን ህጋዊ አካል ነን። በመጀመሪያ በደንብ ማወቅ ያለብን ህገ መንግስቱን መሰረት አድርገን አንቀጽ 27ን ርዕሱ ላይ አድርገን የሃይማኖት ነፃነት በግልም የሆነ በቡድን የፈለግነውን የሃይማኖትን ያመንበትን ነገርን የማራመድ ነፃነት፣ የመደራጀት ነፃነት፣ የራሳችንን ተቋም የማቋቋምና የመምራት ነፃነትን ማንም ሳይሆን የሰጠን በማያሻማ መልኩ በኢትዮጵያ ህገ መንግስት ላይ የብዙ ህዝቦች ደም በፈሰሰበት ህገ መንግስት ላይ የተቀመጠውን መሰረት አድርገን እንንቀሳቀሳለን። ህጋዊ አካላት ነን። ከዛ በኋላ ምንድነው የምናደርገው? በፊርማ ካሰባሰበን ከእናንተ የሚመጣን ነገርን በአቋም መግለጫ በስርዓቱ ካሰፈረን በእነዚህ አሁን በተመረጡ ጸሐፊዎቻችን አማካኝነት ከዛ ወዴት ነው የምንሄደው? ይህንን ጥያቄያችንን ለመንግስት አካላት የሚያቀርቡልንን ከዑለማዎች፣ ከዳዒዎች፣ ከምሁራን፣ ከአባቶች፣ ከታዋቂ ሰዎች እናንተው ትመርጡና በቋሚነት አይደለም የምንመርጣቸው፣ አጭር ጊዜ የሳምንት ጊዜ እንሰጣቸውና ሳምንት ደግሞ መልሱን ይዞልን ይመጣሉ።
ውድና የተከበራችሁ አድማጭ ተመልካቾቻችን፣ ኢትዮጵያውያን ሙስሊሞች የጀመሩትን ሰላማዊ መብት እንቅስቃሴ አምስተኛ ዓመቱን አስመልክቶ ያሰናዳንላችሁ ልዩ መሰናዶ ይህ ብቻ አይደለም። በቀጣይ ጊዜ የነበሩት ሂደቶችስ ምን ይመስላሉ የሚለውን በቀጣይ ጊዜ የምናስቃኛችሁ ይሆናል። ለዛሬ በዚሁ አበቃን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱራሂም አህመድ፣ በካሜራ አብሮኝ የነበረው ደግሞ አብዱል ቃድር ነበረም። መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አገድን የእስላም መነካት በጣም ያስቆጣቸው፣ የአህባሽ ማሽኮብኮብ በቅርብ ታያቸው። ልጆች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን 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 ድምፃችን። ከዛ በኋላማ የቱን ነግሬያችሁ የትኛውን ልተው? በመላው ኢትዮጵያ ፊርማ አሰባስበው ማን እንደመሻል አውጥተው አውርደው ተቃውመው ቀጠለ ኮሚቴው መርጠው።